ሰላም ጤና ይስጥልኝ። እንዴት ቆያችሁ? የተከበራችሁ ቤተሰቦች፣ ወደ ዛሬ የመረጃ ሰዓታችን ተመለስን። በዛሬ የመረጃ ዝግጅታችን ወደ እናንተ የምናደርሳቸው የዕለቱ አርዕስተ ዜናዎች፣ ዛሬ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለክልሉ መገናኛ ብዙኃን መግለጫ ሰጥተዋል። በመግለጫው ምናሉ? መረጃችን ላይ ይዘናል። ህወሓት በጦርነት ያንገፈገፈውን የትግራይ ህዝብ በእሳት ለመማገድ አሁንም አስገድዶ ወደ ውትድርና እንዲቀላቀሉ እያደረገ መሆኑ ተሰማ። በምን መረጃችን ላይ ይዘናል። በሱዳን በጸጥታ ኃይሎች መካከል በተፈጠረ ግጭት ከ200 በላይ የጸጥታ ኃይሎች መገደላቸው ተነገረ። በስተመጨረሻም ሩሲያ አምስት የዩክሬን ወታደራዊ ይዞታዎችን በዶንባስና በአገሪቱ ደቡባዊ ክፍል በምትገኝ ከተማ በድብደባ ማውደሟን አስታወቀች። የእነዚህን ዝርዝር መረጃዎች ይዘናል። እስከ መረጃው ፍጻሜ like ና subscribe ያደርጋችሁ አብረን እንሁን። በህዝባዊ ወያኔ ሓርነት ትግራይ የሚመራው የትግራይ መስተዳደር ከኢትዮጵያ ፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከርና ተወካዮችን እንደሚመርጥ አቶ ጌታቸው ረዳ በዛሬው መግለጫ ተናገሩ። ከክልሉ መስተዳድር ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው የተደራዳሪዎቹ ማንነት በህወሓት ብቻ እንደማይወሰን ለክልሉ መገናኛ ብዙኃን በሰጡት እና በዛሬው ዕለት በተላለፈው መግለጫ ተናግረዋል። ትግራይን የሚመራው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሰኔ 6 ቀን 2014 በጻፉት ግልጽ ደብዳቤ በናይሮቢ በኬንያ ፕሬዚዳንት ኡሁሩ ኬንያታ አመቻችነት ለሚደረገው ድርድር የክልሉ መንግስት ተወካዮችን ለመላክ ፈቃደኛ መሆኑን አስታውቆ ነበር። የሰሜን ኢትዮጵያ ጦርነት ለማብቃት የሚደረገው ድርድር በአፍሪካ ህብረት በኩል ሊደረግ ይገባል የሚል አቋም ያለው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ በበኩሉ ሰባት አባላት ያሉት የፌዴራል መንግስት ተወካዮች ባለፈው ሳምንት መርጧል። የኢትዮጵያ ፌዴራል መንግስት ወክሎ በድርድሩ የሚሳተፈው የልዑካን ቡድን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ነው። አቶ ጌታቸው ረዳ ዛሬ ቅዳሜ በተላለፈ መግለጫቸው ድርድሩ በተፈጥሮ በተሰጥቶ መቀበል መርህ ላይ የተመሰረተ ስለሆነ ምንድነው የምንሰጠው፣ ምንድነው የምንቀበለው፣ ከምንሰጠው መሰረታዊ የማይዘለሉ የሚባሉ መሰረታዊ ነገሮችን ውጭ ባሉ ጉዳዮች ላይ ለመወያየት ዝግጁ ነን ብሏል። እሱን ለማድረግ በእኛ እምነት ህወሓት የሚባል ፓርቲ ብቻ የሚያደርገው አይደለም ሲሉም ተናግሯል። ህዝብን አሳትፈን እነማን ናቸው ወክለው ሊደራደሩ የሚችሉ ብሎ ወስኖ የሚያደርገው ነው የሚለው የሚሆነው ያሉት አቶ ጌታቸው ጊዜ አንገብጋቢ ነው ብለውም እናምናለን ሲሉ ተናግረዋል። ወደዚህ ጉዳይ በአስቸኳይ መግባት አለብን ብለንም እናምናለን። ለእኛ ግን በዚህ ጉዳይ ላይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮልናል ብለን አናምንም ሲሉም የክልሉ መንግስት አቋም አብራርተዋል። ሁለቱ ወገኖች በአደራዳሪዎች ማንነት ላይ ያላቸው ልዩነት እንዴት መፍትሄ እንደሚያገኝ እስካሁን የታወቀ ነገር የለም። የአፍሪካ ህብረት፣ አሜሪካና የአውሮፓ ህብረት ለአፍሪካ ቀንድ በሾሟቸው ልዩ መልእክተኞች በኩል የሰሜን ኢትዮጵያ ጦርነት በድርድር እንዲቋጭ ግፊት ሲደረግም ቆይቷል። በድርድሩ የአሜሪካና የአውሮፓ ህብረት፣ የተባበሩት አረብ ኤሚሬቶች፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሊሳተፉ እንደሚገባ ዶክተር ደብረጽዮን ገብረ ሚካኤል በጻፉት ግልጽ ደብዳቤ ጠቅሰዋል። በሌላ ዜና ህወሓት ጦርነት ያንገፈገፈውን የትግራይ ህዝብ በእሳት ለመማገድ አሁንም ውትወታውን ማስገደዱን ቀጥሎበታል። ህወሓት በትግራይ ክልል ህብረተሰቡ መዋጮ እንዲያዋጣና ልጆቹን ወደ ጦርነት እንዲልክ እያስገደደ ይገኛል ተብሏል። በዚህም በደቡባዊ ዞን ራያ አላማጣ ወረዳ የሚገኙ አርሶ አደሮች በአንድ ጎጥ ከ40 ሺህ ብር እስከ 50 ሺህ ብር እንዲያዋጡ ትዕዛዝ ያስተላለፈ መሆኑ ታውቋል። በተጨማሪም ከዞኑ ሸሽተው ወደ ተለያዩ አካባቢዎች የገቡ ነዋሪዎችን ንብረት ለመውረስ የቤት ለቤት ምዝገባ እያከናወነ ሲሆን አንዳንድ መኖሪያ ቤቶች ለታጣቂዎች መኖሪያና መገልገያ እየተጠቀሙባቸው መሆኑን ለመረጃው ቅርበት ያላቸው ምንጮች አረጋግጧል። ከዚህም በላይ ለግዳጅ አልወጣም ያሉ የመንግስት ሰራተኞችን ከስራ ታግዳቸዋል በሚል እያስፈራሩ ቢሮ ገብተው ሪፖርት እንዲያደርጉ ውሳኔ ማሳለፉ ተመላክቷል። በሌላ በኩል በተለያዩ የአካባቢዎች በተለይ በአዲስ አበባ፣ ጋምቤላ፣ አፋርና በደቡብ ወላይታ የሚገኙ የህወሓት አባላትና ደጋፊዎች የፌዴራሊስት ኃይሎች አባላትን ለማደራጀት እየተንቀሳቀሱ መሆናቸውን በመረጃና ደህንነት አካላት ጥብቅ ክትትል የተደረገባቸው መሆኑን ምንጮች ተናግረዋል። የሱዳን የጸጥታ ኃይሎች ከሁለት መከፋፈላቸው ተነገረም። ሰሞኑን በተነሳው ህዝባዊ ተቃውሞ የመንግስትና የህዝብ ደጋፊ በመሆን ነው የጸጥታ ኃይሉ የተከፈሉት። በህዝባዊ ተቃውሞ አመፅ የተጨነቁ ቅጥረኛ ጀነራሎች ለጸጥታ ኃይሉ ጠንከር ያለ እርምጃ እንዲወስዱ ቢታዘዙም ግማሹ የጸጥታ ኃይል ከህዝቡ ጎን በመቆም በራሳችን ህዝብ ላይ አንተኩስም ሲሉ ተደምጧል። በዚህም መካከል በተነሳ የጸጥታ ኃይሎች መከፋፈል እርስ በርስ ግጭት እንደነበረም ተዘግቧል።
በዚህ በተነሳው ግጭት ወደ 200 የሚደርሱ የጸጥታ ኃይሎች ተገድለዋል። ያም ሆኖ ሱዳን የሕዝቧን ጥያቄ መመለስ ሲያቅታት ወደ ኢትዮጵያ ትንኮሳ ማድረጓን አላቆመችም። ዛሬ የሱዳን የመንግስት ኮሚኒኬሽን በሰጠው መግለጫ የአገሪቱን ግጭት ረስቶ ኢትዮጵያ መውቀሱ ተነግሯል። በመግለጫውም ላይም እንዲህ ሲል ነው የተደመጠው። እኛ የግብፅ ፈረስ አይደለንም። ኢትዮጵያ የምትናገረው ቋንቋ የመረጠች ትናገር። 2 ሚሊዮን ኢትዮጵያን በሀገራችን ውስጥ ተንከባክበን ይዘናል። ኢትዮጵያ ግን ምላሿ እና ድርጊቷ አጸያፊ እንደሆነ ነው ብለዋል። ወደ ውጭ ዜናችን ስናልፍ አምስት የዩክሬን ወታደራዊ ይዞታዎች በዶንባስና በአገሪቱ ደቡባዊ ክፍል በምትገኘው ማይኮላይቭ ግዛት በድብደባ ማውደሙን የሩሲያ ጦር አስታወቀም። የሩሲያ መከላከያ ሰራዊት ባወጣው መግለጫ እንደሚለው በሌሎች ሁለት የዩክሬን ግዛቶች የነበሩ የማከማቻ መጋዘኖች በድብደባ ወድመዋል ብሏል። ከዩክሬን መገንጠል የሚያቀነቅኑ አፍቃሪ ሩሲያ ኃይሎች ሊቻስኬን የተባለውን ከተማ መክበባቸውን ገልጸው የነበረ ቢሆንም የዩክሬን ጦር መረጃውን አስተባብሏል። ይሁንና በከተማው ውጊያ እየተደረገ ነው። ሩሲያ ከተማዋን ከተቆጣጠረች በዶንባስ ግዛት ለምታደርገው ግስጋሴ አመቺ ሁኔታ ይፈጥራል ተብሏል። ስሎቫንቺስ በተባለች ከተማ ትላንት አርብ በተፈጠረው ሌላ ተመሳሳይ ድብደባ አራት ሰዎች መገደላቸውን የከተማዋ ከንቲባ ገልጸዋል። ስሎቫንቺስክ በዶኔስክ ግዛት የምትገኝ የዩክሬን ኃይሎች ጠንካራ ይዞታ ነች። የከተማዋ ከንቲባ ሩሲያ በስሎቫንቺስክ ጥቃት ተጠቅሟለች ያሉት ክላስተር ቦምብ በጦርነት ግልጋሎት ላይ እንዳይውል የታገደ መሳሪያ ነው ተብሏል። ሩሲያ ትላንት አርብ በኦዴሳ ግዛት በፈጸመችው ድብደባ 21 ሰዎችም ተገድለዋል ብሏል። የሩሲያ ሶስት ሮኬቶች ያነጣጠሩት ባለ 9 ፎቅ ህንፃ የጦር መሳሪያም ሆነ ጥይት የሌለበት ተራ መኖሪያ እንደሆነ የገለጹት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ድብደባውን አውግዘዋል። ጥቃቱ በስህተት የተፈጸመ ወይም ድንገተኛ አይደለም ያሉት ዘለንስኪ ሆን ተብሎ የተደረገ የሩሲያ የሽብር ተግባር ነው ሲሉም ገልጸዋል። በስተመጨረሻም ሩሲያ ለጀርመን የምታቀርበው የተፈጥሮ ጋዝ ልታቋርጥ ትችላለች የሚል ስጋት የገባው የአገሪቱ መንግስት ዜጎች ኃይል እንዲቆጥቡና ለቀዝቃዛው ክረምት እንዲዘጋጁ ጥሪ አቀረበም። የጀርመን ፌዴራል ኔትወርክ ኤጀንሲ ፕሬዚዳንት ክላውስ ሙለር የአገሪቱ ዜጎች ማሞቂያቸውን በከፍተኛ አቅማቸው እየሰሩ መሆኑን ለማረጋገጥ በባለሙያዎች እንዲያስፈትሹ መክረዋል። ማሞቂያዎቹ ማስጠገን የጋዝ ፍጆታን ከ10 እስከ 15% እንደሚቀንስ ፕሬዚዳንቱ ለአንድ የአገሪቱ ጋዜጣ ተናግረዋል። የጀርመን ዜጎች ከመኖሪያ ቤታቸው የትኞቹ ክፍሎች መሞቅ፣ የትኛው ትንሽ ቀዝቀዝ ማለት እንዳለባቸው አሁኑን ውይይት እንዲጀምሩም መክረዋል። የፕሬዚዳንቱ ምክር ቤት የተደመጠው ሩሲያ ለጀርመን፣ ጣሊያን፣ ኦስትሪያ፣ ቼክ ሪፐብሊክ እና ስሎቬኒያ የምታቀርበውን የተፈጥሮ ጋዝ ፍሰት በዚህ ወር ከቀነሰች በኋላ ነው። ይህ የሩሲያ እርምጃ የአውሮፓ ህብረት አባል ሀገራት ኤሌክትሪክ ኃይል ለማመንጨትና በቀዝቃዛው የአውሮፓ ክረምት የመኖሪያ ቤቶችን ለማሞቅ የሚያስፈልጋቸውን ጋዝ ለማከማቸት እንዲጣድፉ አስገድዷቸዋል። የሩሲያ መንግስት ንብረቱ የሆነው የነዳጅ ኩባንያ ጋዝፕሮም ግን ፍሰቱ የቀነሰው የባልቲክ ባህር በማቋረጥ ለጀርመን ጋዝ የሚያቀርበው ግዙፍ ቧንቧ በገጠመው ቴክኒካዊ ችግር ነው የሚል ማስተባበያ አቅርቧል። የጀርመን መሪዎች ግን ማስተባበያውን አልተቀበሉትም። ሩሲያ ለአውሮፓ ሀገራት የምታቀርበውን ጋዝ የቀነሰችው ዩክሬንን በመውረሯ ለጣሉባት ማዕቀብ አጸፋዊ እርምጃ ነው ብለው ያስባሉ።